እንዴ በስመ አብ በወልድ መንፈስ ቅዱስ አመጣዋለሁ አልከኝ እኮ።
እርግጠኛ ነህ ወይ?
የሞተን ሰው ሬሳው እንዳያርፍበት በሰላም ከአልማዝ ጋር መተህ እናቴ ትመስይኝ ነበር፣ እናቴ አይደለሽም። አንቺ ማለት ገዳይ ነሽ።
አንተም እህቴ ማንም እንደሌለኝ እያወቃችሁ አሳብዳችሁ ገደል ከታችሁ።
አንተ መንፈስ ነህ፣ መንፈስ ነህ፣ ንገረኝ። ሞቻለሁ ብለኝ አስብለህ ነው እኔ ላይ?
እኔ አይከፋኝም። ለዛ ነው ትቼ በቃ ሁሉም ነገር ትቼ የሁሉም ነገር ወዴ በወዴ አድርጌ ነው።
እና አንቺ በምናወራው እናወራለን። ያወራሽው ነገር በጠቅላላ ትክክል አይደለም።
እናትህ እኮ ነው።
አሳድገሽኛል፣ የምታወሪው ግን ውሸት ነው። በቃ ውሰደኛ። ምንድን ነው የምትለኝ? ምንድን ነው የምትለኝ?
ትሄዳለህ። በደነፋ አይደለም ትሄዳለህ።
አንተ ሰውዬ፣ አንተ
ትሄዳለህ። እኔ ወንድምህ ነኝ፣ ወንድምህ ነኝ።
ማነህ? ተነስ ውጣ። ቤቲ፣ ምግብ አመጣሽ? ምግብ ምግብ
ተረጋጋ። አምጥቼ እልሃለሁ ወንድሜ፣ አምጥቼ እልሃለሁ።
ተረጋጋ።
እሺ ምግብ ትበላለህ። ተረጋጋና እሱን አውራው።
ተረጋጋ ቶሚ። አሁን እንዴት ነህ?
ማን ነው?
አይዞህ አይዞህ፣ ምግብ አምጥቼ እልሃለሁ። እሺ ቶሚ።
ምንድን ነው የምትፈልገው?
አንቺ ዝም በይ። ዛሬ የመጣሽው ቤቴን ለመረበሽ ነው።
ቁጭ በል።
ከስንት ዓመት በኋላ ለምን እንደመጣሽ አትንካኝ።
ተረጋጋና ቁጭ በል።
ሰው ውጣልኝ፣ ከቤቴ
ከዚህ ቤት አልወጣም።
ውጣልን።
ከቤቴ ውጣልኝ። ስለ እንደዚህ አይነት አንተ ልታሳምመኝ ነው
ወንድሜ ይኸው ኤልያስ አየከው። እኔ ማውቀው በሕይወት ዘመኔ ሞቶ የተነሳው ኢየሱስ ክርስቶስ ብቻ ነበር።
አንተ ምን አይነት አስመሳይ ሰው ነህ?
አትነካካኝ።
እስካሁን ድረስ አክብሬ ዝም ብያለሁ። እሺ ተረጋግተህ ቁጭ በል።
አትነካካኝ።
ሰላም ሰላም፣ ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን ቆያችሁ፣ እንደምን ከረማችሁ። ይህ የንስር አይን ሁለተኛው የዩቲዩብ ቻናላችን ነው። እንግዲህ በባለፈው ታሪካችን ላይ ቶማስ ላይ የደረሰውን ነገር ስናይ ነበረ። ቶማስን ከገዛ ወንድምና እህቶቹ ለውርስ ብለው ብዙ ነገር ሲያደርሱበት ነበረ። ይህንን ነገር ደግሞ እኛ ከሰማን ጊዜ ጀምሮ አለበት የተባለበት ቦታ ላይ ስንንከራተት ቆይተን በመጨረሻም ቶማስን ልናገኘው ችለን ነበረ። ከዛ በኋላ ደግሞ ቶማስ ሕክምና እርዳታም እንዲሁም ጸበል መሄድ ስለሚያስፈልገው እሱም ወደ ራሱ እስኪመለስ ድረስ እየጠበቅን ነበረ። ከወንድሞቹ ከእህቶቹ ጋር ከማገናኘታችን በፊትና ይህን እውነታ ከማውጣታችን በፊት መጀመሪያ የቶማስ ጤንነት ነበር የሚያሳስበንና ቶማስን ወደ ራሱ እስኪመለስልን ድረስ የጸበል እርዳታም እንዲያገኝ ከእንደገና ደግሞ በሕክምናም psychiatrist ኦች check እንዲያደርጉት ስናደርግ ቆይተን ነበረ። እንግዲህ ዛሬ ደግሞ አልማዝንም ቶማስንም ከወንድማቸውና አልማዝንም ይዤ ቶማስን ከወንድምና ከእህቱ ጋር ላገናኘው እንግዲህ ወደ መኖሪያ ቤታቸው እየሄድን ነው እና ለኤልያስም ደውዬለት ከአልማዝ ጋር እንደማገናኘውና ከአልማዝ ጋር ቁጭ ብለን ብዙ ነገሮችን ማውራት እንዳለብን አስረድቼው ብዙ ከማንገራገር በኋላ በመጨረሻ ደረጃ ላይ ከአልማዝ ጋር ቁጭ ብሎ ለማውራት ተስማምቶልኛል። ስለዚህ አሁን በቀጥታ የምንሄደው ሁለቱንም ይዤ እንግዲህ የምሄደው ወደ እነ ኤልያስ ቤት ይሆናል። ገብተን እንግዲህ ኤልያስ የሞተውን ወንድሙን በአካል ሲያየው ምን ሊል ይችላል የሚለውን ነገር አብረን ከእናንተ ከውድ ቤተሰቦች ጋር የምንከታተል ይሆናል። እንግዲህ አሁን ስንገባ ማለት ነው አልማዝ ከአንቺ ጋርም ስንገባ ምንም እንዳልተፈጠረ ቶማስን እንዳላገኘሽው የምታውቂው ነገር እንደሌለ ሆነን ነው የምንቀርበው። ከእሱ ጋር ስለነበሩት ስለበፊት ስለተፈጠሩት ነገሮች ያው ማወቅ ስላለብን ማወቅ ያለብን መረጃ ለመሰብሰብም እንዲጠቅመን እሱ ላይ ከበቂ በላይ ማስረጃዎች አግኝተናል። ከበቂ በላይ ለሕግ የምናቀርብበት ከበቂ በላይ ማስረጃዎች እናቀርበናል። ግን እኔም ቤተሰቦችም ደግሞ ከዛ ጀርባ ደግሞ ማወቅ የምንፈልጋቸው እውነቶች አሉ። እሱን ለማወቅ እንግዲህ ከኤልያስ ጋር ቁጭ ብለን ስናወራ አንቺ ምንም እንዳልተፈጠረ ቶማስ እንዳላገኘሽ ነው የምትሆኙ። ከዛ በኋላ እኔና አንቺ እሱን ካወራነው በኋላ ደግሞ ቶሚ የሆነ ሰዓት ላይ አስገባሃለሁ። አንተም ግን ይኸውልህ ስሜታዊ እንድትሆን አልፈልግም። ረጋ ብለህ ነገሮችን እንድታካሄድ ነው የምፈልገው። ከዛ እሱ ምን ይሰማዋል፣ ምንድን እያደረገ የነበረው የሚለውን ነገር አብረን ቁጭ ብለን ከእሱ አንደበት የምንሰማው ይሆናል። በተቻለ መጠን ምንም አይነት ነገር ደግሞ ያው እንደምታዩት የህግ አካላትን ይዘናል። ስለዚህ ቶሚ ኤልያስንም ሀናንም ዛሬ ለህግ የምናቀርባቸው ይሆናል። ፍርዳቸውን ተገቢውን ፍርዳቸውን የሚያገኝ ይሆናል። ስለዚህ አሁን ስንገባ እንዳልኩሽ አንቺም አንተም ምንም የስሜት መረባበሽ ምናምን እንዳይኖር ምንም ነገር እንደማታውቂ ነው አንቺ የምትሆኙ። እዛ ጋር ቶማስን አላገኘነውም በቃ እንደቀበርሽው አድርገሽ አስበሽ ነው የምንገባው። እዛ በኋላ ያለውን መረጃ የምናደርስ ይሆናል። እንግዲህ ውድ ቤተሰቦቼ በቀጥታ አሁን ኤልያስና ሀና ጋር ቀጥታ እንግባና እንግዲህ ከአልማዝ ጋር ቁጭ ብለን የምናወራውን እንድትከታተሉን ከወዲሁ ጋበዝኳችሁ። ለዚህ ቪዲዮ አዲስ የሆናችሁ ካላችሁ ከመጀመሪያችሁ በፊት እባካችሁ subscribe ማድረጋችሁን አትርሱ። ቤተሰብ ሁኑን፣ አበረታቱን።
እናንተ ካላችሁን፣ እናንተ ጉልበት ከሆናችሁን እኛ ማንነካው፣ ማንደፍረው፣ ማንሞክረው ነገር የለምና ባካችሁ ቪዲዮንም ደግሞ ብዙ ሰዎች እንዲማሩበት በደንብ share ይደረግ፣ በደንብ share አድርጉት። በቀጥታ ወደ ቤት እንግባ። ኤልያስ ከአሳዳጊው ወይም አብራቸው እዛ ቤት ከምትኖር ከነበረችው ቤት ውስጥ ሰራተኝነት ተቀጥራ ከምትሰራው ከአልማዝ ጋር እንግዲህ ለመነጋገር ፈቃደኛ ሆኖልን ቤት አስገብቶናል። ኤላ እንዴት ነህ? መጀመሪያ
ሰላም ነው። እንዴት ናቸው?
ሰላም ነው።
አለን አለን፣ ሁሉ ሰላም።
አልማዝን በደንብ ታውቃታለህ?
አሳዳጊን እንዴት ትጠፋኛለች?
ስገባ ግን በደንብ ሰላም አላልካትም ብዬ ነው።
አይ ያው የሆነ ነገር የሚሰማ ስሜት ስላለ ነው።
ምንድን ነው እየተሰማ የነበረ?
ያው በዛ አስቸጋሪ ሰዓት ጥላኝ ትሄዳለች ብዬ አላሰብኩም ነበር እና ያው ያ ነገር ውስጤ ስለተቀረጸ ነው፣ ሌላ ነገር አይደለም እንጂ አሳዳጊ እናቴ ናት። እናቴ በሌለች ሰዓት እሷ ናት በብዙ ነገር ያሳደገች።
ቅያሜ ስላለብህ ነው በደንብ ሰላም ያላልካት?
ቅያሜ ሳይሆን ያው እንደ እናት የሆነ ነገር ገብተዋል። የሆነ በብዙ challenge ውስጥ ሰው ጥሎ ሲሄድ የሚሰማ ስሜት አለ። ያ ነገር ስላለ ነው እንጂ አሁንም ቢሆን እናቴ ናት፣ ማልክዳት እናቴ ናት፣ ያገኘኋት እናቴ።
አልማዝ አንቺ ምን እያሰብሽ ነው? ምን ይሰማሽ ነው?
ምን ይሰማኛል? ድንገት ያው ተቀይሞኝ ይላል ብዬ ነው ያሰብኩት እንጂ ሌላ ምንም ነገር የለም። ያሳደግኩት ልጄ ነው።
ግን እኔም ቤተሰቦች የሚያላወቅ ነው ነገር እሱንም ጠይቄው ነበረ። ከአንቺም ለመስማት ሞክሬ ነበረ። አንቺ ድንገት ተነስተሽ ነው ከዚህ ቤት ጥለሻቸው የሄድሽው ሀዘን ላይ ምናምን እየነበሩ አይደል?
አዎ።
ለምንድን ነበረ?
ያው ከዚህ በፊትም እኮ ነግሬሃለሁ። ያው በሱ ፊት በኤልያስ በልጄ ፊት ልንገረክ ብዬ ነው። ካላቸው ባህሪ ለእኔ የሚሰጡኝ የነበረው ባህሪ ፍቅር የነበረው እየተቀያየረብኝ ሲመጣ ነው በጣም ተሰማኝ። እኔ ያሳደግኳቸው 14 ዓመት ሙሉ ለፍቼ ተንከባክቤ ያሳደግኳቸው ልጆች እንዲህ ሲቀያየሩብን ትደነግጣለህ ለራስህ። ለምን እንደዚህ ሆኑብኝ ብዬ ሀና በተለይ ሁሉም ሲቀያየሩብኝ ነው ትቻቸው ወጣሁት። ክፋቸውን አልፈልግም ብዬ ትቼ ወጣሁ በቃ።
ኤልያስ ምን የምትለው ነገር አለ በዚህ ጉዳይ?
በዚህ ጉዳይ ላይ እኛ ተቀየርንባት ብዬ አላስብም። ግን ምን አለ መሰለህ፣ የፈለገ ብንቀያየር ዛሬ አንተ ፊት አይደለም የኔና የእሷ ነገር መወራት የነበረበት ብዬ ማስበው እንደኔ። ምክንያቱም ያሳደገችን እየደገፈች ሁሉ ነገር ላይ ያለች የተሳተፈች ሰው ናት። ስለዚህ ዛሬ አንተ ፊት ሳይሆን ያን የሆኑ ምንድን ነው ጸባያቸው የተቀየረው፣ እኔ እንደዚህ እንደዚህ ምናምን ብላ የተለያየውን ነገር መናገር የነበረባት ያኔ ነው። እኛ ግን እስከምናውቀው ድረስ እሷ የሄደችበት ምክንያት ወደ ቤተሰቦቼ ልሂድ ብላ እንደ ድንገት ነው ተነስታ የሄደችብን እኛ በምናውቀው። እና ይሄ ነገር አንተ ፊት የምናወራውም አልነበረም። ያው እውነቱን ስንነጋገር ያኔውኑ ነበረ ፍርጥ አድርጋ ነግራን መወቃቀስም ካለብን ያንኑ መወቃቀስ ነው ያለብን እንደ እናትና እንደ ልጅ ብዬ አስባለሁ።
እኔም እኮ አዎ ከዛ አንጻር ነው ኤልያስ፣ እናትና እንደ እናትና እንደ ልጅ ነበር፣ እንደ እናት ነበር አንተ የምታያት። እና ያው አልማዝ ያለችበትን ነገር ታውቃለህ፣ በኢኮኖሚ ምናምን አንተ አሁን የተሻለ ደረጃ ላይ ደርሰሃል። ይህችን ሴትዮ እንደ እናትህ ታስባት ከነበረ እሷ እንኳን ገፍታህ ጥላህ ብትሄድ አንተ እንደ ልጅ እሷ መተው የለብህም ነበረ። ወጣት ነህ አንተ፣ ከእሷ ይልቅ ትንሽ ነገሮችን ማገናዘብ ትችላለህ ብዬ አስባለሁ። እና አንተ ነበርክ ገፍተህ በደንብ እሷን ወደ ራስ ለመመለስ ምንድን የተቀየርንብሽ ብሎ ማማከሩ ማውራቱ ያንተ ስራ ነበር ብዬ ነው የማስበው። እና ደግሞ ልደግፋትም ይገባ ነበረ። አንተ ግን የረጅም ጊዜ ትተሃታል።
አዎ ትክክል ነህ። የሰው ልጆች እኮ ነን ማለት የሰው ልጆች ነን ስል መጀመሪያ ላይ ምንም አልነገረችንም። ወደ ቤተሰቦቼ ልሂድ ጠየቅናት። ምንድን ነው የሆንሽው አልማዝ ብለናታል። አይ ወደ ቤተሰቦቼ መሄድ ነው። አሁን አንተማ እሷ ሀናም ትልቅ ልጅ ሆናለች፣ አንተም ያው የራስህን ስራ እየሰራ ነው። ስለዚህ ያንን ብላን አሁን ወደ ቤተሰቦቼ መሄድ እፈልጋለሁ አለች። ምን እንደሆነ አልተነገረንም። በድንገት ሄደች። እኔም የተለያዩ ብዙ ስራዎች በዛ ሰሞን ላይ ከዚህ በፊትም እንዳልኩ በወሰድኩት ጨረታ ብዙ ስራዎች የተደራረቡብኝ ስለነበረ ያንን ነገር ለማድረግ አልሞከርኩም፣ አልቻልኩም።
በስልክም ለማግኘት ጥረት አላደረግም።
በስልክ የሆነ አንድ ጊዜ ይመስለኛል ሁለት ጊዜ ምናምን ደውያለሁ፣ ስልኩ አይሰራም ነበረ። ያው ከዛ በላይ ግን attempt አላደረኩም።
ምን የምትይው ነገር አለ በዚህ ጉዳይ?
ኧረ ተው እንጂ ምን ሆነ ነው? እኔ ቢያንስ እንኳን የእናታችሁ ምትክ ነኝ። ቤተሰቦቼ ጋር ልሂድ በምልክ ሰዓት እንኳን ተይ ለምን ያደረግንሽ ነገር ያስከፋንሽ ነገር አለ ብለህ እንኳን መጠየቅ ትችል ነበረ። ያሳደግኩ ልጅ የቶማስ መጥፋት እንደዚህ ሆነብኝ ብሎ በአጋጣሚ ሆኖ ተነስተው እነሱ እዛ ለቅሶ ሲሄዱ እኔ ምን ነው ባልወልዶም እኮ ደረቅ ጡቴን አጥብቼን ያሳደጉት አይደል ያንጻለች። ታዲያ ሂጂ ነይ ያልምዬ እናታችን ነሽ፣ የእናታችን ምትክ ነሽ፣ አባታችንም የለም ከጎናችን ሁኚ ብለው እኔን እንደመውሰድ አንቺ እዚህ ተቀመጪ፣ እዚሁ ነሽ ጠብቂ፣ እናቴን በቃል ደርሰን እንመጣለን ብሎ ጥሎኝ ሲሄዱ እኔ አይከፋኝም? ለዛ ነው ትቼ በቃ ሁሉም ነገር ትቼ የሁሉም ነገር ወዴ በወዴ አድርጌ ነው ትቼ ሄድኩት። በቃ ቤተሰቤ ጋር መሄድ እፈልጋለሁ ብዬ ተነስቼ ነው ሌላ ያስነገርኩት። አንዬንም ነግራችሁ ነው የሄድኩት እንጂ እኔ ከፍቶኝ ነው የሄድኩት። እንደዛ እናታችን እንድናደርግ እናታችን እንደዚህ እንሆንልሽ የሚሉኝ ሲገለባበጡብኝ ነገሮች ሁሉ አስጠሉኝ። ለዛ ነው ትቼ የሄድኩት እንጂ እኔ ከፍቶኛል። እውነት እውነት ለመናገር ስለከፋኝ ነው የሄድኩት። እኔ ለምን ኤልያስ ቢያንስ ከአናም ከቶማስም ያገናዘባል ብዬ ነው የማስበው። አይደል እንዴ? ለምንድን ነው የምትሄጂው? እና ተናግራሽ ነው እና እንዲህ ብላሽ ነው? እኔ የተናገርኩሽ ነገር አለ? መጥፎ ነገር አለ? ንገሪኝ፣ እውነቱን ልወቀው ብሎ ማስቀረት ይችል ነበር።
በሰዓቱ ግን እሱ እንደዚህ የሚያጨናንቀው ስራ ነበረው?
ኧረ ምንም ስራ የለም። በቃ ይወጣል ይገባል እንጂ ምንድን ነው?
አልማዝ ምንድን ነው የምትይው?
ተው እንጂ ተው ኤልያስ።
ምንድን ነው የምትይው?
ኧረ ብዙ ነገር እንተዋወቃለን።
አይ ትክክለኛውን ነገር የምናወራ ከሆነ እናውራ። ያኔም ቶማስን ለመቅበር በምንሄድበት ሰዓት ሩቅ ስለሆነ ነው። በቤቱ ላይ ያለውን ነገር አንቺ ጨርሺ ብለን ስላሰብን ነው። አንድ ሁለተኛ ነገር ደግሞ ያለውን ነገር ሁላ ታውቂያለሽ።
ቢያንስ ሌላ አባት የታመመች እናት አስቀምጬ መሄድ የምችለው ነገር
መናገር የምትችይውን ነገር ሁሉንም ነገር መናገር ትችያለሽ። ያኔ ሆኑ አሁን ላይ እዚህ ጋር ሰው ፊት ቅድምም ለመናገር ሞክሬያለሁ። የምትናገሪውን ነገር ያኔ እኛ ጠይቀንሻል። ወዴት ነው የምትሄጂው ስንልሽ ወደ ቤተሰቦቼ ቤት ነው የሚሄደው። አሁን አንተም ደርሰሃል። አሀ ያኔ ያልሽኝ እኔን ሌላ ነገር ትክክል።
ያው ለምን አስከፍቼ ከምወጣ እንደዛ ነገር ተናግሬ ብወጣ ይቀለኛል ለእኔ።
ስለዚህ ያኔውንም አልተነጋገርነውን ነገር እዚህ ደግሞ ቦታ ላይ አይደለም እኔና አንቺ የምንነጋገረው።
ተቀያየራል።
ህዝብ እያየን አይደለም።
በዛን ሰዓት ምን ነበር አንተ የምትሰራው?
እም?
ምንድን ነበር
እኔ ያንን ጨረታ ለመውሰድ ፐርፎርማዎችን ሰብስቤ እያስገባው ነበረ። የተለያዩ ፋይሎችን አዘጋጅቼ እያስገባው የነበረበት ወቅት ነው።
በዛን ሰዓት አልማዝ ግን አንተ ምንም ስራ እንደሌለ ነው እየነገረችን ያለችው።
ስራ ነበረኝ። የነበረኝም ስራ ይህንን ጨረታ ለመውሰድ ያገኘሁት እድል ነው። የሆነ ሰዓት ስራ ፈትቼ ነበር።
ስለምን ጨረታ ነው እያወራለው እንዴ? ኤልያስ ራስን ረስተህ ነው?
ምንድን ነው የምትይው አልማዝ?
አንተ ቤት ቁጭ ብለህ አይደለም እንዴ ቶማስ ያስተዳደረን የነበረው?
እንዴት ነው እሱ
እንዳይከፋክ ምን እንደሆነ እያለ እሱ የሚያደርግልህ
የሆነ ሰዓት ስራ ፈትቼ ነበረ። አስተዳድሮ ሊሆን ይችላል።
በፍጹም ነው። 14 ዓመት እዛ ቤት ውስጥ እያሳደግኳችሁ በምኖር ሰዓት አንተ ስራ ሰርተህ አታውቅም። እውነት ለመናገር የሚያስተዳድረንም እናታችን
ምንድን ነው የምትይው አልማዝ? አሃ እሱ ነው የሚያስተዳድረን እኛን?
አዎ።
ምን እያደረገ ምን እያደረገ?
ቶማስ ነው የሚሰራው። ክፍለ ሀገርም ደርሶ ሲመጣ እዚህም ያለውን ስራ የሚሰራው ቶማስ። ምን አላውቅም። አንተ ስትሰራ
እኔ okay ቁጭ ብዬ ነበረ ማያችሁ።
የምን ጨረታ የምን ምን ስለ ጨረታ ያወራልኛል እንደ ጭራሽ
የምትለው ነገር ትክክል አይመስለኝም። እሷም ትክክል ሆና የመጣች አይመስለኝም።
እኔ ትክክል ነኝ።
እንዴት?
እኔ እንጃ፣ እኔ አልገባኝም።
እኔ ትክክለኛ ሰው ነኝ።
ቶማስ ይሰራ ነበረ። የሆነ ሰዓት ስራ ፈትቼ ነበረ። እሱን ነገር አልክድም። ነገር ግን በፈታሁበት ሰዓት ላይ ይህንን ስራ ሳገኝ እኔ ያንን ስራ እየተሯሯጥኩ ነበረ። ይህንን ስራ ደግሞ ለአልማዝ ቁጭ አድርጌ ማስረዳት ያለብኝ አይመስለኝም።
እንዴ እናት እኮ ነኝ። ቢያንስ እንደ እናት የምታይ ከሆነ
እንደ እናትም ቢሆን ገና ያልተገኘ ነገር አልነግርሽም ላንቺ፣ ለማንም ለቶማስም ቢሆን ነፍሱን ይማረውና ለእሷም ቢሆን መናገር አይጠበቅብኝም። ስጨርስ ግን ልነግርሽ እችላለሁ። ገብቶሻል? ያንን ሁላ ጊዜ እሱ አይደለም የሚያስተዳድረኝ። ትንሽ ሆኖ ነው የመጣው።
እሺ እሱን እንተውና ኤልያስ አንድ ነገር ደግሞ ማወቅ የምፈልገው ነገር ነበረ። ባለፈው ሰዓት ስጠይቅህ ቶማስ ምንም አይነት ውርስ እንደሌለው ነግረኸኝ ነበረ። ይህን ነገር ግን አንተ ሳታውቅ አልማዝ እንዴት ልታውቅ ቻለች?
እንግዲህ ለዛ ነው እኮ የተሳሳተ ምን አይነት ወሬ እንደምታወራ አላውቅም የምልህ ለዛ ነው።
አልማዝ አያውቅም ነበር ይሄንን ነገር እሱ?
በጣም በትክክል ያውቃል።
ይህንን ነገር እኔ ከየት እንዳመጣችሁ ማውቀው ነገር የለም።
መተዳደሪያችሁም እንደነበረ ነው እየነገረችኝ የነበረው።
ለእናቱም
እኛ ምንም የምናውቀው ነገር የለም። ነግረንሃል። የምን ውርስ ምናምን ይሰራል። አዎ ይሰራል። በሚሰራበት ሰዓት እንደነገርኩም ታሟል። የሆነ ጊዜ ክፍለ ሀገር ይሰራል ብዬሃለሁ። ስለ ውርስ ስለ ገለመኔ ግን የትኛው ጎረቤት፣ የትኛው ዘመድ፣ የትኛው እንትን እንደነገራት ግን ማውቀው ነገር የለም።
የእናቱ ውርስ አለው። የእናቱ ውርስ አለው። ቶማስ ያስተዳድረን የነበረ በእናቱ ውርስ እንደሆነ አንተም እህትም ጠንቅቃችሁ ታውቃላችሁ።
እኔ ምንም የማውቀው ነገር የለም።
እውነት ታውቃላችሁ።
ጥያቄ ምንም የማውቀው የሰማሁት ነገር የለም።
ታውቃለህ።
እንግዲህ ስንወለድ ጀምሮ የምታውቃናት የቤቱ ታላቅ ነኝ እንዳልኩ ተመርቄ ስራ እየሰራው ነበረ። ያ ሁላ ታሪክ መቼስ የነገርኩ ይመስለኛል። ዛሬ የምታወራው ወሬ ግን አንድም የማውቀው ነገር የለም።
እሺ ከእሷ ጋር ደግሞ በነበረኝ ቆይታ ማለት ነው ቶማስ ምንም አይነት ሌላ በሽታ እንዳልነበረበት ቤት ውስጥም ታሞ እንዳልነበረ ነበር እየነገረችኝ የነበረው።
እኔ ምን እንደምታወራ ግን አሁንም ጠያቂ ቤቴ ድረስ የመጣኸው ሌላ ነገር ለማድረግ ከሆነ አላውቅም። ነገር ግን የምትለውን ነገር ሆነች፣ አደረገች፣ ሄደች ምናምን የምትለው
እኔ ማወቅ የምፈልገው አሉባልታ አይደለም ይዤ የመጣሁት። ዛሬ መረጃም ማስረጃም ይዤ
እሷም የነገራትን ሰው ለእኛ ትንገረን። እኛ ማናውቀው ታሪክ ነው እያወራች ያለች።
ለምን እሷ ቤተሰብ
ውስጥ ሆና ይሄን ሁላ ታሪክ የት እንዳወቀችም አናውቅም። እኛ ማናውቀው ታሪክ ነው። እሷ ግን ከየት እንዳመጣችው የምናውቀው ነገር የለም። ቶማስም ታሞ እንደነበረ ሁሉም ሰው የሚያውቀው ነው።
ጉንፋን ይዞት አያውቅም። ጉንፋን ራስ ምታት እንኳን ማያመው ልጅ ነው።
ይህንን እንግዲህ አልማዝ ምን እንደምትይ እየገባኝ አይደለም። ምን ለማድረግ ነው የመጣሽው አንቺ? እኔ ለመበተን ነው የመጣሽው? ምን ያስቀየምንሽ? ያን ያክል ያስቀየምን ምንድን ለማድረግ እንደመጣሽ አልገባኝም። እኔ
እሷ የመጣችበት ዋነኛው ነገር እውነት ማወቅ ስለምፈልግ ነው። እውነትን ፍለጋ ነው የመጣ
ማለት እውነትን ስታውቅ እውነት እያወራ ቢሆን ደግሞ ተመራጭ።
አንተ እውነት እያወራህ እኮ አይደለም ያለው።
አሁን አንተም ይኸውልህ ባለፈው አይነት ጭቅጭቅ ውስጥ ልንገባ ነው ከአንተ ጋር።
ይኸውልህ መጨቃጨቅ ካለብን እንጨቃጨቃለን በደንብ። ማወቅ ያለብኝን እውነት ግን ማወቅ አለብን።
መጨቃጨቅ ካለብን ከሌለብን ሳይሆን የባለፈው ጭቅጭቅ ውስጥ አንገባም። እውነታን የምታወራው እውነት ይዘህ ነው። እውነት ደግሞ ያለው እኔ ጋ ነው።
እውነት ካለህ አንተ ታሳየን እንፈልጋለን።
እኔ ጋ ነው ያለው። የእኔን እውነት ደግሞ ነግሬሃለሁ። አሁን እሷ የምታወራውን ነገር አላውቅም፣ እኛም አናውቅም
እኮ። አንተ የምታወራው ነገር እኔም አላውቅም ማለት እኮ በዚህ አይነት እኔ ደግሞ እውነቱን ይዤ ነው እየተናገርኩ ያለሁት። ማሽም ነገር አይደለም። ይሄን ጋዜጠኛ ስቃዩ ማበላው እኮ እውነቷን እንድትወጣልኝ ብቻ ስለምፈልግ ነው እያንከራተትኩት ያለሁት።
እውነት እያወራሽ ነው?
አዎ፣ እግዚአብሔርን የሀገሬ ታቦትን እኔ እውነቱን ነው እያወሩ ያለሁት። ትክክለኛውን ነገር።
ምንም የምናውቀው ነገር የለም። እኔ ምንም አላውቅም። የምታወራውን ነገር ሁሉንም ነገር እንዳስረዳሁህ ነው። ከዚህ በላይ እንግዲህ ከኔ በላይ ባለ እውነት ይኖራል ብዬ
እኔ ደግሞ ባጣራሁት መረጃ ደግሞ አንድ የደረስኩበት ነገር አለ።
ምንድን ነው?
የዩኒቨርሲቲ ትምህርትን እንዳልጨረስክ አውቃለሁ። አቋርጠህ እንደወጣህ መረጃው ደርሶኛል። ስለአንተ ብዙ ነገሮችን ሳጣራ ነበር። ከአንተ ኋላ ምን አለ የሚለውን ጀርባህን በደንብ ሳጠና ነበረ።
ይህንንም መረጃ ማን የሰጠን?
አቋርጠህ እንደመጣ ከጓደኞችን መስማት ችያለሁ። ጓደኞችንም የማውራት እድል ገጥሞኝ ነበረ። ትምህርትህንም አቋርጠህ ነው የመጣው።
ይህንን እንግዲህ እሷ ከዋሸች ይገርመኛል።
እሺ ይኸውልህ በአልማዝ ፊት ልጠይቅ የምፈልገው ጥያቄ አለ።
አቋርጬ ጠይቀኝ።
አንተ ተመርቀሃል። በእርግጥ በሰዓቱ ለቅሶ ላይ ለቅሶ ሀዘን ላይ ነበራችሁ። እንደተመረክ ነው የነገርከኝ። ከዛ አባታችሁ ሞተ፣ የአባትህ ሀዘን ላይ ነበርክ የነበርከው። ግን አንተ መመረቅህንም ለመመረቅ መሄድህንም የሚያውቅ እሷም አልማዝም አታውቅም፣ በአካባቢም ያሉ ጎረቤቶችህም አያውቁም። አንተ ብቻ ነህ እንደተመረክ እየነገርከን ያለው። ለዚህ የሚሆን ማስረጃ ማቅረብ ትችላለህ?
አለኝ፣ አቀርባለሁ።
ማየት እፈልጋለሁ በስነ ስርዓት። ግን ኤልያስ አንድ ነገር እርግጠኛ እንድትሆን እፈልጋለሁ።
አሁን ላይ ማሳየት አልችልም።
ይኸውልህ፣ ትክክለኛ
አቀርባለሁ። የመጣኸው አሁን የመጣኸው ስለ ትምህርቴ ጉዳይ ልታጣራልኝ አይደለም?
አዎ፣ ከዚህ ጀርባ እየሰራህ ያላቸው ብዙ ነገሮች
ቤቴንም ከፍቼ በሬን ያስገባው ስለ እንደዚህ አይነት ነገር ልናወራ አይደለም።
ይኸውልህ በትክክል ማለት ነው።
ተረዳኸኝ አይደለም?
አሁን እየጠረጠርኩት ያለው አንድ ጉዳይ አለ።
ያወራኸኝ ያለኸው ነገር
ይኸውልህ ስማኝ፣
ለምን አታዳምጠው?
አልማዝ እዚህ ውስጥ እዚህ ውስጥ
ህገወጥ የትምህርት ማስረጃ ማሰርተህ ከሆነ ማለት ነው በህግ የምትጠየቅ ይሆናል።
እኔና አንቺ በምናወራው እናወራለን። ያወራሽው ነገር በጠቅላላ ትክክል አይደለም።
እናትህ እኮ ነው።
ይኸውልህ ኤልያስ
አሳድገሽኛል። የምታወሪው ግን ውሸት ነው። የፈለግሽውን ነገር ታወጫለሽ።
እኔ አልዋሽም።
ኤልያስ ይኸውልህ አሁን ሀቁ እንድነግረኝ እፈልጋለሁ።
ተናገርኩ።
ምንም አይነት ሀቅ የለም።
የትምህርት ማስረጃ ህገወጥ አሰርተህ እጅ ላይ የሚኖር ከሆነ ማለት ነው በሱ መጠየቅ አይቀርም።
ችግር የለውም። እሱን ሳሳየ ማሳየ ግን አሁን አይደለም አላሳየም።
ግን እንዳልተመረቅ
አሁን አላሳየም። በማሳይ ሰዓት የመጣንበትን ርዕስ እንጨርስ።
ለምን እውነትም እንዲወጣ አትፈልግም?
እኔ ጋር አሁን እዚህ ጋር እኔ ጋር አሁን እዚህ ጋር የለም።
አንተ ጋር እውነት የለም? ቤትህ እኮ መኖሪያ ቤት ነው።
እኔ ጋር አሁን የለም አልኩህ እኮ።
መኖሪያ ቤት ሆኖ እንዴት ሰነዱ አይኖርም?
ቆይ ለምንድን ነው የመጣህብኝ?
የመጣሁት
ቤቴ አንተ ሰውዬ ሶስት ሁለተኛ ጊዜ እኔን ልትጨቃጨቀኝ ነው የመጣኸው?
ቶማስ ነው ያለው። ቶማስ ነው የምፈልገው።
ስለ ቶማስ ለምንድን ነው ግን አስሬ ልጅ የሞተውን ሰውዬ ስም የምታነሳው አስሬ?
ቶማስ እንዳልሞተ እኔ ስለማውቅ ነው።
እንደዛ ከሆነ አምጣዋ፣ አስነሳው እስኪ። አንተ እግዚአብሔር አይደለ? አስነሳው።
ቶማስ እንዳልሞተ አውቃለሁ እኔ።
አስነሳውና አምጣው ካለ። እኛ የምናውቀውን ነገር እየነገርኩ ነው፣ እውነታውን እያወራው ነው። ይሄ ደግሞ አይደለም የምትል ከሆነ ከቤት ትወጡልኛላችሁ። ዛሬ እጠይቅሃለሁ። እኔ አክብሬ ነበረ፣ አንተ ግን ክብር የምትወድ ሰው ስላሉ አልማዝም የምናወራበት እናወራለን።
ይኸውልህ ኤልያስ ይኸውልህ ዛሬ ይኸውልህ ምንድን ነው የምታዋራት?
ምንም የምታወራኝ ጉዳይ የለም።
ማውራት ካለብህ ማውራት ያለብህ እዚህ ፊት ለፊት ነው የምታወራው።
እዚህ ጋር እናውራ።
ይሄ ሁሉ ጊዜ የተውካትን ሴትዮ ዛሬ ስለመጣች ከኔ ጋር
አዎ
አንተ ሲጀመር ያመጣሃት ዲስኩርህን ደስኩርሃት እንዳመጣሃት ደግሞ አውቃለሁ። ስንት ብር እንደሚሰጥሽ አውቃለሁ።
ምንም ዲስኩር እውነት ነው።
እውነት ነው።
ዲስኩርህን ደስኩርሃት ነው ያመጣሃት።
የምን ዲስኩር?
ኤልያስ ውሸት
ችግር የለውም። ባለፈው አውርተናል፣ ያወራንበት አልማዝ ተይው፣ ችግር የለውም።
አሁን ይኸውልህ ምንም የምደባብቀው ነገሮች የሉም። ነግሬሃለሁ። ስለአንተ ጀርባህን በደንብ ሳጠራ ነው የከረምኩት። በደንብ ሳጣራ ነበረ።
ብዙ
የማጣሪያ ወረቀት አለ፣ አጣራ የሚል ጀርባዬን አለ።
መርማሪ ጋዜጠኛ ነኝ። መመርመርና ማጣራት ያለብኝን ነገር
አንተ ፋይልን አሳየኝ። እንደውም የአንተን ፋይል ፈልጋለሁ።
እኔ ማስረጃዎቼን እንዳለ አሳይሃለሁ።
ይውጣ ህዝብ ፊት የአንተንም ፋይል
አሳይሃለሁ። ሁሉንም ነገር ማየት የምፈልጋቸው ነገሮች እንዳለ አሳይሃለሁ። ችግር የለውም።
እንጠያየቃለን በብዙ ነገር።
አንተም ደግሞ ባለፈው ዕለት ወደ ህግ መውሰድ የምፈልጋቸው ነገሮች እንዳሉ ነግረኸኛል።
እኔም ብዙ ፋይሎች አሉ።
አንተም እኔ የምጠይቅበት
አልማዝም ምንም መክተትህ ደግሞ በጣም የሚገርም ነው።
አልማዝን የከተኳት እውነት መውጣት ስላለበት
ትጠየቂበታለሽ አንቺ። ግን አሁን ከዚህ በላይ ጥያቄ አላችሁ?
በደንብ አለን። ብዙ ጥያቄዎች አሉን።
ብዙ ጥያቄዎች መመለስ አልችልም። አሁን ላይ የምታወሩት ነገር እንዳለ ትክክል ስላልሆነ መመለስ አልችልም።
መመለስ ግዴታ መመለስ ያለብህ ጥያቄዎች አሉ።
ስለዚህ አንተ ቶማስንም አመጣዋለሁ ብለሃል፣ ታመጣዋለህ። ስለ ቶማስ መገዛት
መኪና እየተንቀሳቀስ የነበረበት መኪና ራሱ የት ነው ያለው? እስኪ ንገረኝ።
እኔ እሱን መመለስ አልችልም፣ አላቅም። አሁን ያለበትን ቦታ አላቅም።
አንተስ ውልና ማስረጃ የተቀበልከው
ስለ ውርስ ማውቀው ነገር የለም።
ውክልና የተቀበልከው
ውክልና የምን ውክልና?
ውልና ማስረጃ ከቶማስ የንብረቱ አስተዳዳሪ እንደምትሆን የተቀበልከው የውክልና ማስረጃ አለ።
የውክልና ማስረጃ አልወሰድኩም። እኔ ምንም አላቅም። በዚህ ጉዳይ ነግሬሃለሁ።
እርግጠኛ ነህ ኤልያስ?
አንተ እኮ ቶማስን አመጣዋለሁ አልከኝ እኮ።
እርግጠኛ ነህ ወይ?
የሞተን ሰው ሬሳው እንዳያርፍበት በሰላም ከአልማዝ ጋር መጥተህ እናቴ ትመስይኝ ነበር፣ እናቴ አይደለሽም። አንቺ ማለት ገዳይ ነሽ፣ አንቺ ማለት አፍራሽ ነሽ አለ ብለሃል። ታመጣዋለህ። እሱን ሁላ ነው የምንጠያየቀው። ትንጠያየቅ።
እሺ፣ ሌላስ? ሌላ መጠየቅ የምፈልገው ነገር አለ? ይኸውልህ ዛሬ ኤልያስ የመጣሁት ማለት ነው የህግ ሰዎችን ይዤ ነው የምትጠየቅበት። ከህግ አንጻር የምትጠየቅባቸው ብዙ ጉዳዮች አሉ።
እሱን ማስረጃ በማስረጃ ከጠበቃዬ ጋር ትነጋገራላችሁ።
በህገወጥ ሰነድ ያሰራቸው ብዙ ነገሮች አሉ። ጠበቃህን መደወል ትችላለህ። አሁኑ እነግርሃለሁ።
ከጠበቃዬ ጋር ትነጋገራላችሁ። ማስረጃ በማስረጃ አልማዝም በገባሽበትን እውነተኛ ነገር ትናገራለች።
ይኸውልህ ኤልያስ ከመጀመሪያ ጀምሬ ደውዬ ሳነጋግርህ ማለት ነው ከአልማዝ ጋር ላገናኝ እፈልጋለሁ ስልህ በተደጋጋሚ እንትን ስትለኝ ነበር፣ reject ስታደርግብኝ ነበር። ደግሞ ላገኘህ የፈለግኩት አንተ ብቻ ሳይሆን ሀናንም ስለምፈልጋት እሷም ተጠያቂ ስለሆነች ሀናንም አንድ ላይ እንዳገኛት ጠይቄ ነበረ።
ስለምን ተጠያቂ እንደምታወራኝ ባላቅም፣ ግን ሀና ጉዳይ ነበራት ሄዳለች፣ አትገኝም።
እሷን ሴት አልሰራም።
ይኸው ዋናው።
አልነገርካትም ነበር እኛ እኔ እንደምመጣ?
ነግሬያታለሁ። ጉዳይ ነበራት፣ ወደ ጉዳዩ ሄደች።
ምን አለች?
ስለዚህ እኔ ያለው ከእሷ በላይ እኔን ነው የምትፈልገኝ ብዬ ነው የማስበው። አሁን ላይ በተረዳሁት እሷ ጉዳይ ነበራት ሄደች።
ሁለታችሁንም የሚመለከት ጉዳይ ነው። ሁለታችሁም ወንጀል ውስጥ ያላችሁ ሰዎች ናችሁ።
ጉዳይ ነበራት ሄደች። ይህንን ነገር አንተ ጉዳይ ነበራት ሄደች እያልኩ እኮ
ሁለታችሁንም ነው የሚፈልጋችሁ።
ኧረ ኤልያስ ይበቃል።
ነው።
በቃ ምንድን ነው ይበቃል። እኔ ማውቀው ኤልያስ እኮ ይሄ አይደለም። እኔ ያሳደግኩት ኤልያስ እኮ ይሄ አይደለም።
አልማዝ አንቺ ዝም በይ።
እንዴ
ዛሬ የመጣሽው ቤቴን ለመረበሽ ነው።
ቁጭ በል።
ከስንት ዓመት በኋላ ለምን እንደመጣሽ አትንካኝ፣ ሰውዬ አትንካኝ።
ቁጭ በል፣ ተረጋጋና ቁጭ በል። ቁጭ በል፣ ተረጋጋና ቁጭ በል።
እኔን ሳትነካኝ እናወራለን።
ለምን ትሸሻለህ? ቁጭ በልና እውነቱን
አልማዝ ረፊ ረፊ፣ የመጣሽው ቤተሰቤን አንተ ረፊ እንዳትነካኝ፣ በቤቴ መጥተህ እንዳትነካኝ፣ እንዳትነካኝ።
ይኸውልህ ቁጭ በልና አውራ። እሷን እንድታወራ ቁጭ በል።
አንተ ቁጭ በል።
ቁጭ በል።
እኔ በማናግራት
ኤልያስ ሌላ ነገር እንድጠቀም አታድርገኝ። ቁጭ በል።
ምንም መጠቀም አትችልም።
ቁጭ በል። ሌላ ነገር ሌላ ነገር
ራስህ ቁጭ በልና ቁጭ እላለሁ። አንተ ቁጭ በል መጀመሪያ። በቤቴ መጥተህ ልታዘኝ ነው እንዴ ሰውዬ?
ቁጭ በል።
እንደውም
ቁጭ በል። እኔ እኮ ውጭ እኮ
ቁጭ በል ኤልያስ።
ቁጭ በልና እቀመጣለሁ።
ሌላ ነገር እንድጠቀም አታድርገኝ።
አንቺ ግን ልቀቅ፣ እንዳትነካካኝ እኔ
ቁጭ በል።
መድኃኒት አስነክተህ እንደገደልኩህ ታውቃለህ። ለምን
አንቺ ስርዓትሽን ያዥ ብዬሻለሁ። ስርዓትሽን ያዥ። እንደ እናት ስለማይሽ ነው አሁንም የተውኩሽ።
እንደ እናትማ አታየኝም። እኔንማ ዝቅ አድርገህ ነበር የምታየኝ።
አንቺ ቆይ ምን አድርገሽኝ
ኤልያስ ቁጭ በልና እንነጋገር።
ያንን ግን እኔ አላወጣም።
ምንም አውጣው እንዴ
ቁጭ በልና እንነጋገር። መናገር ያለብን ቁጭ በልና እንነጋገር። ቁጭ በል።
እንዳትነካኝ።
እሺ ቁጭ በል። አረፍ በል።
እንዳትነካኝ።
ወንድምህንማ መድኃኒት ሰጥተህ ነው የገደልከው።
እንደዚህ ብለሽ ማውራት ጀመርሽ።
ኧረ እውነት ነው።
እንደዚህ አሃ እንደዚህ በይ ብሎ ላከሽ ላከሽ።
ያሳደግኩት ነጥለህ ከእኔ ግን
አታልቅሺ። ደረቅ እንባሽን አታውጪ። ደረቅ እንባሽን አታውጪ።
በእናትህ እንዴ
እናቴ እንደ ልጅ ስላሳደግሽ ነው አሁንም የተውኩሽ።
ምን ልታደርግ ነበር ታዲያ?
እንዴ ሊገለኝ ነው ልክ እንደ ወንድሙ። ከዛ ሞተች ብሎ ለሀገሩ እዛ ለሀገሬ ሰዎች ሊያስወራ
ይሄ ደረቅ እንባሽን እያለቀሽ ተባብረሽ የመጣሽብኝን እጠይቃቸዋለሁ።
እኔ አልተባበርኩም። እኔ የምፈልገው ልጄ ያልሞተው ሞተ ብለህ እስከ እንትን እስካልከው ድረስ እሱ እውነቱ እንዲወጣልኝ ነው።
አንቺንም እሱ
ያው ፈጣሪ ይመስገን።
ምን አይነት ሰው ነህ ግን? በእናትህ
ምንድን ነው ያመጣብኝ ግን? ለምንድን ነው ምንድን ነው ፍላጎት የነበረው?
ምን አይነት ሰው ነህ ግን አንተ? እኔ እውነትን ማውጣት ነው ፍላጎቴ።
ፍላጎት ያ አይደለም። አንተ ፍላጎት ሌላ ነገር አላማ ይዘህ
አላማ ይኸውልህ እውነትን ማውጣት ነው።
ብዙ መናገር ስለማልፈልግ ነው። እና ነው ጓዳ የደበካት።
አንተ በጣም በወንጀል ቁሽሽ ያልክ ሰው ነህ። ብዙ ብዙ እናገርሃለሁ።
አትናገረኝ።
ማስረጃ እስካለኝ ድረስ እናገርሃለሁ።
ቆሻሻ ብለህ አትስደበኝ።
ቆሻሻ ወንጀል ውስጥ ነው ያለኸው። አሁንም እነግርሃለሁ።
አትናገረኝ። ወንጀለኛ ነህ። ለወንጀለኝነት የራስህ ማስረጃ ፍርድ ቤት ወንጀለኛ ሊለኝ አንተ አትችልም።
ፍርድ ቤት
አንተ አትችልም። አንተንም እገትራለሁ፣ እሷንም እገትራታለሁ። በቅርብ ቀናት
በጣም ደስ ይለናል።
ደስ ይለኛል። እኔ
ሲጀምር ማለት ነው። አሁን የህግ አካላት ይዤ ነው የመጣሁት፣ ይዤ ልሄድ ነው የመጣሁት። እውነቱን ስነግርህ ማለት ነው። አንድ ነገር ልንገርህ ኤልያስ፣ አንተ እውነት አለኝ ብለህ ታስባለህ አይደል?
አዎ።
አንተ ጋር እውነት አለ።
አዎ።
ስለዚህ አንተ ጋር እውነት ካለ አሁን ባለህበት ትሆን አይደለም እንድታወራኝ የምፈልገው። ተረጋግተህ እንደተማረ ሰው ረጋ ብለህ እንድታወራኝ እፈልጋለሁ።
እሺ።
ከዛ በኋላ ደግሞ አንተ እውነት አለ፣ እኔ ደግሞ ይዤ የመጣሁት እውነት አለ። እሱ ማገናኘት ስለምፈልግ አንድ እንግዳ ይዤ እገባለሁ። ግን እንድታወራ የምፈልገው ተረጋግተህ እንድታወራኝ ነው የምፈልገው። አልማዝ ላይም እንድትጮህባት ምናምን አልፈልግም። እውነት ካለ አንተ ጋር፣ አንተ ሀቅ ካለህ ተረጋግተህ ቁጭ በል።
ሌላ ሰው ጨምርልኝ አይደለ?
አዎ።
እረጋጋለሁ። አምጣልኝ። ቆይ ሌላውንም ሰው ብዙ ተሰብስበው የሚገቡ አሉ።
እሺ፣ ችግር የለም።
እንዴ በስመ አብ በወልድ መንፈስ ቅዱስ። እንዴ ቶማስ ምንድን ነው የማየው? በስመ አብ በስመ አብ። ቶማስ አንተም ዋሽተኛል።
ቶማስ ቁጭ በል።
ቶማስ ወይኔ ኧረ ተወኝ ተወኝ።
ኤልያስ ቁጭ በል። ቁጭ በል።
ቶማስ ቀብሬክ አንተም ፊልሙ ላይ ነበርክ።
ሞቷል። ቶማስ ቁጭ በል።
ወይኔ
ምን እንደቀበርክ የት እንደቀበርክም ታወራናለህ። ቁጭ በል ኤልያስ። ስራ
ቶማስ እኔ አላምንም።
ቁጭ በል እናውራን።
እሺ አትንካኝ፣ አትንካኝ አንተ
ቁጭ በል
ቶማስ፣ አንተ ቶማስ።
ኤልያስ ቁጭ በል።
አዎ ኤልያስ ክፍለ ሀገር ልቀብር ልሄድኩ ነው ያልኩህ ወንድሜ ይኸው ኤልያስ አየከው። እኔ ማውቀው በህይወት ዘመኔ ሞቶ የተነሳው ኢየሱስ ክርስቶስ ብቻ ነበር።
እኔ አላምንም፣ እኔ አላምንም።
እንዴት ታምናለህ? ስራ እንዴት ታምናለህ? ስራ እኮ ይታመናል።
አንተም
አሁንም እያስመሰልክ ነው።
ምንድን ነው የምትለኝ?
አሁንም እያስመሰልክ ነው ወይ?
ምንድን ነው የምትለው?
ቶማስን እንደሞተ እየነገርከን ነበር አይደል? እንደቀበርከው
እኔ ማውቀው እስካሁን ድረስ እንደሞተ ነው። አንተ መንፈስ ነህ፣ መንፈስ ነህ፣ ንገረኝ።
ቶማስ ነው የመጣው።
ሞቻለሁ ብለኝ አስብለህ ነው እኔ ላይ፣ እኔ ወንድም ላይ አስሙቻለሁ ብለኝ ነው፣ አስሙቻለሁ ብለህ ነው እኔ ላይ።
ቶማስ ምን ትላለህ?
ቶማስ አሃ ከአልማዝ ጋር አብራችሁ እሷ ስትወጣ አንተም ሶስተኛው ተባባሪ እኔ ላይ ሞቷል አስብለህ ቶማስ።
ኤልያስ ይኸውልህ በቃ ማስመሰልን አቁም። አሁን ሀቁን እንድትነግረን እንፈልጋለን። ምን ስትሰራ እንደነበረ፣ ምን እያደረክ እንደነበረ፣ ይህ ልጅ ምን አድርገህ አሳብደው እንደነበረ ማለት ነው።
ሰው
እያንዳንዱ ነገር ማወቅ እንፈልጋለን። ስማ እየሰማኝ ነው ኤልያስ?
አልማዝ አንቺ
እኔ እንደምናት ይኸው የሚጠይቅን መልስ።
ቶማስ አልሞትክም?
እኛ ምን እናድርግ?
ቶማስ
የሞተ ወንድም አፈር ያለበስኩ ወንድም እኮ ነው ያለው አጠገቤ።
ቶማስ! እኔንም በእን አስረጭተህ አንተም አበርክ ከእነ አልማዝ ጋር አንድ ወንድም ላይ አበርክ።
አንተ ምን አይነት አስመሳይ ሰው ነህ?
አንተ ዝም በለኝ፣ ዝም በለኝ።
ይኸውልህ አሁን ይኸውልህ ምንም የምታወራበት አፍ የለህም።
አንተ አንተ ዝም በለኝ። አንተ ዝም በል። አንተ አንተ ለፊልም ብለህ ሴራህን ሰራህ እኔ ላይ ከቶማስ አንተም አለህበት።
ምንም የምታወራበት አፍ የለህም። ቀብረህ አይደል እንዴ አንተ እ? አልገደልከውም እንጂ እኮ በቁሙ ቀብረኸው ነበር እኮ።
ምንድን ነው የምትለኝ? ለምንድን ነው
አሁን ይኸውልህ ምንም የምትዋሸው ነገር የለም። ሀቁን እንዳለ እንድትነግረኝ እፈልጋለሁ። ምን አድርገህ ነው ይሄን ልጅ አሳብደኸው እንደዚህ ስታንከዋለህ የነበረው?
ቶማስ አበርክብኝ እኔ ላይ አበርክብኝ ከእነ አልማዝ ጋር እኔ ላይ አንተም እኔ ላይ።
ኤልያስ ተረጋጋ። ጠጋ በል።
አንተ አትነካካኝ፣ በእናትህ
አንተ ስነ ስርዓትን ያዝ። እሺ እስካሁን ድረስ አክብሬ ዝም ብያለሁ።
አትነካካኝ።
እሺ ተረጋግተህ ቁጭ በል።
አትነካካኝ።
ነግሬሃለሁ። ተረጋግተህ ቁጭ በል።
ፊልምህን ትሰራዋለህ።
ፊልሙን ማን እንደሰራው እያየኑ ነው። አፍ አለኝ ብለህ ደግሞ ታወራለህ።
ቶማስ፣ ኧረ ቶማስ አንተ
አቤት
ተረጋጋና ቁጭ በል።
ተወኝ።
ስነ ስርዓት ያዝ አንተ። ተረጋግተህ ቁጭ በል።
አትንካኝ፣ አትንካኝ።
ቁጭ በል።
ጋዜጠኛው ና ቁጭ።
ቶማስ
አሁን ይኸውልህ ኤልያስ የሰማኝ ነው አይደል? አሁን ይኸውልህ ማስመሰልን ተወውና ሀቁን እንድትነግረኝ እፈልጋለሁ።
ስራውን
የምን ሀቅ ነው የምትለኝ? እኔ እናንተ ንገሩኝ እንጂ ሀቁን ንገሩኝ እንጂ ሀቁን ከእናንተ ልስማ እንጂ።
ያለውን ሀቅ ማወቅ የምፈልገውን እሺ አንዴ ተረጋጋ።
እኔማ አላውቅም።
አንዴ ተረጋጋ
ቶማስ።
ቶማስ እንድትነግረኝ የምፈልጋቸው ነገሮች አሉ። አንተ
ሀቁን ንገሩኝ እስኪ ከእናንተ አንደበት ልስማው እንጂ እኔ
ምንድን ነው አሁን እየተሰማ ያለው?
በጣም ብዙ ነገር።
ከባዳ የማጠብቀውን ነገር እንዴት የእናቴ ልጆች የምትላቸው እንዴ?
ይኸውልህ ቶማስ፣ ኤልያስ አንተ ምንም አይነት ውርስ እንዳልነበረ፣ ይህን ቤት እንደማታስተዳድር፣ ከእንደገና ደግሞ ምንም አይነት ውክልና እንዳልሰጠኸው ምናምን ነው እየነገረን ያለው። እኔ ግን ከአንተ ጋር በዚህ ሳምንት ውስጥ መረጃዎቹን ስሰበስብ ነበር አብሬ ዞሬ። እሱ ግን ስለዚህ ጉዳይ ምንም እንደማያውቅ ነው እየነገረኝ ያለው። እና በፊቱም ደግሞ እንድነግረኝ ይፈልጋል የተደረጉትን ነገሮች በጠቅላላ እንዳለ።
እሱም ቢሆን ያቺም ጭራቅ ሀና የምትባል ጠንቅቀው ያውቁታል። ጠንቅቀው።
ቶማስ ስሜት ይገባኛል፣ ግን ተረጋጋና ማለት ነው እንድታስረዳ የምፈልገው ነገር አለ። ለምንድን ነበር ውክልናውን እንድትሰጠው ያደረገ? እንዴት ሳሳምነው ነው አንተ ውክልናውን አሳልፈህ የሰጠው?
በጣም መቆሚያ መቀመጫ አሳጥቶኝ ትምህርት አልጨረሰም። እኔ ነበርኩ በስራ ላይ ነበርኩት። እኔ ነበርኩ ማስተዳድራቸው። በተደጋጋሚ ጠይቁኝ ነበረ ንብረት እንካፈል።
ቶማስ አንተም እያስመሰልክ ፊልም
ይኸውልህ ስማ ኤልያስ፣ ይኸውልህ በጣም በጣም ተረጋግቼ ነው ሳወራ የነበረው።
አታስመስል።
ቶማስ ተረጋጋ፣ ተረጋጋ፣ ቶማስ ቶማስ ተረጋጋ፣ ቁጭ በል ተረጋጋ፣ ቁጭ በል።
ቶማስ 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 ምን አሁንም ፊልም እየሰራችሁ ነው እናንተ ሰዎች?
ኤልያስ ይኸውልህ
ከየት ነው ቆይ ተሰብስባችሁ?
አንተ ይኸውልህ በጣም ማለት ነው የማይገባን ክብር እየሰጠው ነው እያወራ ያሉት ይገባል።
አንተ እኔ ላይ ሞትኩ ብለህ አንተ እንዳትናገረኝ አሉ እኮ በደንብ የሚናገሩኝ። አንተ አትናገረኝ።
ይኸውልህ የማይገባን ክብር እየሰጠው ነው እያወራ ያሉት።
ማናገራቸው
ተረጋጋና አውራ።
አንተ አትናገረኝ። እነሱ ጋር ነው ማውራው እኮ ከአንተ ጋር እኮ ጨረስኩ።
ምንድን ነው የጨረስከው ከእኔ ጋር?
ቶማስ
ለእኔ ሀቁን ሳትነግረኝ ከዚህ ቤት ንቅንቅ አልልም ሲጀምር።
አልማዝ አልማዝ ጎበዝ ነሽ። ለካ ፊልሙ ገብቶሽ ነው እላይ ላይ እንደዛ ሆነሽብኝ ወጣሽ። ለካ ፊልም ልትሰሪብኝ ነው እኔ ላይ
ስለሆንኩኝ እንዳልሞት ይነግሩኛል።
አዎ በጣም በጣም እኔ ልገሉኝ ነው እንጂ አሁን የመጣችሁት እኔ ልገሉኝ ነው።
እውነቱን ለማወቅ ነው። ምን ትደጋግመዋለህ? በቃ
የደበቅከውን እውነት ንገረን።
እውነትማ ተናገርኩ። ሌላ እውነት አለኝ ብሎ ደግሞ መጣ እንጂ።
አዎ ሌላ እውነት አለኝ።
አንተ እሱ ውክልና አልሰጠህ?
ምንም አልሰጠኝም።
አንድ በአንድ እውነቱን ትናገራላችሁ። አንተም እህቴ ማንም እንደሌለኝ እያወቃችሁ አሳብዳችሁ ገደል ከታችሁ አንድ በአንድ ትናገራላችሁ።
የለም
ቶማስ ተረጋጋ።
አንድ በአንድ
እውነት የሚባል ነገር የለም። አየሁት እኮ እኔ እውነት እንደሌለ።
አንተ አሁንም እያየኸው ትዋሻለህ።
ማን እየመሰለው ነው የሚዋሸው? እኔ እኮ
የሰጠን ውክልና አሁኑኑ ሲጀምር ማንሳትም ጀምረናል። Process ላይ ነን። ውክልናም እየተነሳ ነው። ይኸውልህ ኤልያስ፣ ከአሁን በኋላ ምንም ነገር እንድታስመስል አልፈልግም። ምንም ነገር ነው የምልህ። ሲጀምር ይኸውልህ እሱ ሰጥቶ የነበረውን ውክልና ማንሳት process ኡን ጀምረናል። አሁን አንድ የምታስተዳድረው ንብረት አይኖርህም። ይህም ቤት ጨምሮ ነው የምልህ። ሲቀጥል ደግሞ እያንዳንዱ እየሰራሃቸው ያላችሁ ነገሮች እንዳለ ወንጀሎች ናቸው። በስም ደግሞ ተጠያቂ ወንጀለኛ ነህ። ማስረጃ አለኝ። ወንጀለኛ
ምን በድያችሁ ነው? ቆይ ምን አድርጊያችሁ ነው?
ምንም አላደረኩም። እኔ ምንም አውቀው ነገር የለም ቶማስ፣ እኔ ምንም አላውቅም። ምንም አውቀው ነገር የለም።
ይሄ ስራ የሀና ስራ ነው።
ያለኝም አካፈልኩ።
እኮ ምንድን ነው የምትለኝ? አንተ ምንድን ነው የምትለኝ?
የሀና ስራ ነው ወይ? አንተ ማታውቅ ከሆነ የማን ስራ ነው ይሄ?
ዛሬ ምን ውስጥ ነው የመጣ ነው? ምን ውስጥ ነው የገባ ነው?
እንዴ የሰራው ስራ እኮ ነው።
ወንጀልህ እኮ ነው።
የሞተ ሰው
ወንጀለኛ አበለኝ፣ አበለኝ፣
ወንጀለኛ ነህ። ማስረጃ አለኝ። ወንጀለኛ ነህ።
አበለኝ። እኔ ምንም አውቀው ነገር የለም። አትበለኝ፣ አትበለኝ፣
ወንጀለኛ ነህ።
ባካፈለ ባበላክ ባጠጣ እንዴት አደርገዋለህ? መድኃኒት
አትበለኝ፣ ምንም ነገር አበለኝ። ወንጀለኛ ነህ አትበለኝ።
ከበቂ በላይ ማስረጃ ይዣለሁ ስለ አንተ ወንጀለኛ ነህ።
ለምን ያልኩህ ወንጀለኛ
አሁን ይኸውልህ እንደዚህ መደንፋት ሳይሆን የሚያዋጣ ማለት ነው ሀቁ መናገር ነው።
አትበለኝ። በቃ ምንም አላውቅም፣ ምንም አላውቅም። ተወኝ በቃ ምንም አላውቅም።
የምታውቀውን ነገር ነው።
ምንም አላውቅም። በቃ ምንም አላውቅም።
ይህ ስራ እንዳለ የሀና ስራ ነው።
አላውቅም።
ሀና እዚህ ውስጥ ምንድን ነው ሚናዋ?
ምንም አትጠይቀኝ። ምንም እኔ የማውቀው ነገር የለም።
ሀና ሚናዋ ምንድን ነው?
ምንም አላውቅም። ምንም አላውቅም። ምንም አላውቅም። እኔ ምንም አላውቅም።
በሐሰት ያሰራቸው ስለነሱ ምንም የምታውቀው ነገር የለም?
ምንም አላውቅም። በቃ እኔን አትጠይቀኝ። ለምንድን ነው የምታሳብደኝ? ምንም አላውቅም። በቃ ምንም አውቀው ነገር የለም የለም።
ታውቃለህ እንጂ ታውቃለህ፣ ታውቃለህ፣ ትናገራለህ።
ታውቃለህ፣ ትናገራለህ።
አልማዝ ምንም አውቀው ነገር የለም። ተይኝ። አንቺ እንደውም ከኔ በላይ ታውቂያለሽ አይደለም እንዴ? ከኔ ምንም ነገር አንተ ለምንድን
ያላየህ እኮ እሱ ነው። ለምን
ተረጋጋና ቁጭ በል አንተ።
ለምንድን ነው የመጣህ?
ተረጋጋ።
እንዴት እኔን እንዴት እኔ እናት ልጅ ላይ እንዴት
ተረጋጋ ቶማስ።
የእናቴ ልጅ ወስደው ቀብሮኝ እንዴት ልረጋጋ? እንዴት
ተረጋጋ። እኔ እንደዚህ ስሜታዊ እንድትሆን አይደለም ያመጣሁት። ሀቁ መውጣት እውነት መውጣት ስላለችበት ነው ይዤ የመጣሁት እዚህ ድረስ።
ገድለው እኮ ቀብሮኝ ያለኝን ባካፈል
አዎ፣ በስምህ ብዙ ስራዎችን ሲሰራ ነበረ። በደንብ ሲያደርግ ነበር። ብዙ ነገሮችን ሲያደርግ ነበረ።
ምንድን ነው የምትለው አንተ ሰውዬ ግን?
ይኸውልህ ኤልያስ፣ እኔ አንተ ላይ በቂ ማስረጃ ይዣለሁ።
ማስረጃ ምን አለ?
በቂ ማስረጃ።
እሱንም አላውቅም።
ጠበቄ ምናምን ስትል ነበር አይደለ? ደውልለት፣ ጠበቃህም አሁን ከፈለክ ደውልለት፣ መደወል ትችላለህ።
እናወራለን።
እንዳለ ስትሰራቸው የነበሩት እንዳለ ማስረጃዎችን በእጅ ይዣለሁ።
እውነቱ ልንገርህ፣ አሁን ነው የገደልከኝ።
በቂ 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 ማስረጃ ይዤብሃለሁ። በደንብ የሐሰት ሰነዶች የተሰሩትን እንዳለ አንተ ማንም አይደርስብህም። ጀግና ነህ actor።
በጣም በጣም ነው ያለው የለም።
አሁን ይኸውልህ ሀቁን በሱ ፊት እንድነግረኝ እፈልጋለሁ። ምንድን ነው ልጅ ያደረከው? ምንድን ነው ያደረከው?
እኔ ምንም አላውቅም። ምንድን ነው የምትጠይቀኝ? እኔ አላውቅም እኮ።
ምን አስነክተህ
በቃ እኔ አላውቅም። በቃ አላውቅም፣ አላውቅም፣ ምንም አላውቅም። ጠይቃት፣ ይዛት የመጣትን እሱን ጠይቀው ይዞ የመጣ እኔ
ጭራሽ ወደ እነሱ ነው የምታዞረው።
አላውቅም። በቃ
ኤልያስ እንደዚህ
ፍላጎት ምንድን ነው አባዬ? እኔ አላውቅም። እነሱን ጠይቅ። እውነታ ይዘህ ብለህ አይደል የመጣቸው? እነሱ ጠይቃት።
አዎ፣ የቀበርከው ልጅ እኮ ይዤ መጣሁ።
ማስረጃ አለ አይደል?
አዎ።
በቃ ማስረጃህን ይዘናና እዚህ ጋር አይደለም የምናወራው። እዚህ ጋር አላወራም፣ አላውቅም። እዚህ ጋር
ይኸውልህ በር ላይ የህግ አካላት አሉ። መሄድ አይቀርም።
በቃ ውሰደኛ። ምንድን ነው የምትለኝ? ምንድን ነው የምትለኝ?
ትሄዳለህ። በደነፋ አይደለም ትሄዳለህ።
አንተ ሰውዬ፣ አንተ እንዳትነካ፣ የትም አልሄድም።
ነግሬሃለሁ፣ ትሄዳለህ።
እንዳትነካ። ማስረጃ ትወስደኛለህ።
ትሄዳለህ። መጫን አይቀርም።
ተወኝ።
ግን ከዛ በፊት ግን ማለት ነው ሀቁን እንድነግረኝ እንፈልጋለሁ።
ሀቅ የለም። ሀቅ ውሸት ነው። ሀቅ ውሸት ነው።
ውሸቱን ንገረኝ።
ውሸቱን በቃ አላውቅም፣ አላውቅም አልኩህ አይደለ እንዴ?
ውሸቱን ንገረኝ።
ንገሩታ። ምንድን ነው የምትጠብቁት? አትነግሩትም?
አንተ ጋር እኮ ነው ያለው እውነቱ።
አላውቅም። በቃ እኔ ምንም አላውቅም።
አንተ ጋር ነው ያለው እውነቱ።
ቶማስ
ንገረን።
Guys፣ ይህ ሰውዬ ምንም የሚነግረን ነገር ያለ አይመስለኝም። የእሱን እናስወጣውና ከነሱ ጋር ያለውን ነገር ባወራ ይሻላል።
ልቀቀኝ!
ያዙት፣
ልቀቀኝ!
ውጣ፣ ውጣ፣ ያዙት፣
ልቀቀኝ! ቶማስ ቶማስ።
መኪና ላይ አድርጉት። እንግዲህ ውድ ቤተሰቦቼ እንደተመለከታችሁት ኤልያስ እውነታው ስለወጣበት ነገሮችን ለመደባበቅ በጣም ስሜታዊ እየሆነ ነበር የነበረው። ከኔ ጋር የነበረንም reaction እያያችሁ ነበረ። ግን ሌላ ታካራ ውስጥ መግባት ስለማይጠበቅብን እሱንም ደግሞ በቂ ማስረጃዎች ስለያዘን ከአምስት ከስድስት በላይ በሐሰት የተሰሩ ሰነዶችን እንዲሁም የትምህርት ማስረጃ ራሱ አሰርቶ ሲንቀሳቀስ እንደነበረ መረጃው ስለደረሰን ማስረጃውም እጃችን ስለገባ የህግ አካላት እሱን መኪና ላይ እንዲያቆዩት አድርጌያለሁ። ከነ ቶማስ ጋር ግን ማወቅ ያለብኝ ከነሱ ጋር ስለተፈጠረው ነገር የተወሰኑት ነገሮችን ከነሱ ጋር ማውራት ስላለብኝ ነው ተመልሼ ቤት ገብቼ ቁጭ ያልኩት፣ ካሜራዬን ያላጠፋሁት። እንዲሁም ደግሞ ሀናም ደግሞ በዚህ ወንጀል ውስጥ በጣም ተሳታፊ ስለነበረች እና የኤልያስን ያህል እንደ ኤልያስ ሆና እሷ ራሱ ብዙ ነገሮችን ስታደርግ ነበረ። እሷ ላይም ደግሞ ከበቂ በላይ ማስረጃ ስላገኘን ባለችበት ትያዝ የሚል ወረቀት አስወጥተን ፖሊሶች እሷን ካለችበት ቦታ ይዘዋት ለመምጣት እሷንም በፍለጋ ላይ ያሉት። እሷንም ደግሞ በቅርብ ሰዓት ውስጥ እዚሁ አንጥተው ከወንድሟ ጋር እንደሚቀላቀሏት እርግጠኛ ነኝ። ግን ከእናንተ ከውድ ቤተሰቦቼ ጋር ግን እዚህ ጋር ምንድን ነበር የተፈጠረው? ቶማስ ምንድን ነበር ያደረጉት? ቶማስስ አሁን ላይ ምን ላይ ነው ያለው የሚለውን ነገር እናንተን ቤተሰቦቼ እንድታውቁ እኔም ደግሞ ማወቅ ስለምፈልግ ያለውን ነገር የተወሰነ ነገሮች እንድንጨዋወት ተመልሼ ወደ ቤት ገብቼ ካሜራዬን አብርቻለሁ። እንግዲህ እስኪ ምንድን ነው የተሰማው ቶማስ፣ አልሚስ ምን ትላለች የሚለው ነገር አብረን የምናየው ይሆናል። እስከ ፕሮግራሜ ፍጻሜ ድረስ አብራችሁ እንድቆዩ በድጋሚ ጋበዝኳችሁ። ቶማስ እንዴት ነህ ታዲያ?
ሰላም ነኝ። እንዴት ነህ?
ሰላም ነው አይደል? አሁን እንዴት ነው? ለውጥ አለ?
አዎ ፈጣሪ ይመስገን አሁን ደህና ነኝ።
ጸበል ከአልማዝ ጋር እንደሄድክ ነግራኝ ነበረ። እኔም ደግሞ ያው ከሄዳችሁ በኋላ ብዙ ነገሮችን ሳጣራ ነበረ።
አዎ በትክክል።
እስኪ ከሱ በፊት ግን መለስ እንበልና ቶማስ፣ እስኪ እዚህ ቤት በነበርክበት ጊዜ የነበረህን ቆይታ እንድትነግረኝ እፈልጋለሁ። እንዴት ነበረ ከወንድሞች ጋር የነበረህ ነገር?
ያው እንግዲህ አብዛኛው እናንተ ደርሳችሁበታልም አውቃችሁታልም። እንዲሁ እናውራው ከተባለ ግን ግዴታ ማውራት አለብኝ። ምን መሰለህ፣ እኔ በሰዓቱ በግል ቢዝነስ ላይ ነበር የምንቀሳቀሰው። ያው እንግዲህ በጣም የምወዳቸው በጣም የማከብራቸው እህት ወንድሞቼ ናቸው። የእናቴ የአባት ልጆቼ ናቸው። እና ያው በአንዳንድ ችግር ምክንያት እሱም በትምህርት ላይ ነበር። በቃ በትምህርትም አልሆን ሲለው ምን ሲለው ትምህርቱንም አቋረጠ። አንዳንድ ነገር ላይ ያሰማራኝ አለ፣ የግል ቢዝነስ ምናምን በቃ ብዙ ነገር ነበር የተፈጠረው። በዛ በዛ የተነሳ እኔም ያው ለአንዳንድ ስራ ብቁ ናቸው ብዬ ስላላሰብኩ ምንም አይነት እንቅስቃሴ እንዲያደርጉ አልፈቅድም ነበር።
እና እንዳልኩ ብዙ ችግር ነበረ። ያው ስራ ምንም ሲሉኝ እኔ ችላ ምለው በትምህርቱ ላይ እሱም እንዲገፋ በጣም ስለምፈልግ ነበር። ያሳደገኝ የምወደው ወንድሜ ነው። ያው ውርሱን ካገኙ በኋላም ነው አንዳንድ ለውጦች የመጡት።
አንተስ እንዴት ነው? በትምህርት አልገፋህም ነበረ? ማለት የቤቱ ትንሽ ልጅ መጨረሻ ልጅ አንተ ነህ ያለው እና አንተ ነበርክ እንግዲህ ወንድምን እየደገፍክ ታስተምርስ የነበረው።
ያ እኔ ያው እንትን ስላልነበረ እድሜም ለአቅመ አዳም ከደረሰ በኋላ ውርሱን አገኘው። በጣም ብዙ ወቀሳም ከነሱ ይደርስብኝ ነበር። ያው አንተ ምን አለብህ ሀብት ንብረት ይዘህ ነው እኛ እየተንገላታን ነው እያሉ በጣም ይወቅሱኝ ነበር። በጣም ግን ያልነበረም ሀሳቡ እኔ እንዲማሩም ስለምፈልግ ነበር። በጣም ነው የምወዳቸው። ግን እለት ከእለት ጸባያቸው እየተቀየረ መጣ። ይሄ ውርስ ነገር ከመጣ በኋላ ነው። አንዳንድ ቢዝነሶችን ከፍቼ መስራት ከጀመርኩ በኋላ ነው። ግን ከዛ በኋላም እኔም ሀሳቤን ቀይሬ እሱ እንዲማር ነበረ። ግን ያው ነገሮች እንደታሰቡት አልሆኑም። አምኜ ውርሱን ሁሉን ነገር ውክልናውን ብሰጠው እሱ ግን
ሀናስ ምንድን ነበር ታደርግ የነበረው? ከሀና ጋርስ እንዴት ነበር የነበራችሁ ነገር?
ያው እሷም የእሱ ተባባሪ ነች። እሷም ትጨቀጭቀኝ ነበር። እንዴት ከእናት ልጅ ብር ይበልጣል? እሷም ተማሪ ነች። ግን በቃ ከምልህ በላይ ትጨቀጭቀኝ ነበር በጣም። ነፍሰ በላዎች።
ጋዜጠኛ እኔ እስከማውቀው ድረስ እኔ ያለውን ነገር እኔ ትንሽ ልንገርህ። ያው ቶማስ የሚለው ወንድሙን በትምህርት ግፋበት፣ ትምህርቱ ይሻልሃል፣ ሁሉም ነገር እኮ ይቀጥላል ይለው ነበረ። እኔ ትምህርቴን እየተማርኩኝ ሁሉም ነገር ማንቀሳቀስ እችላለሁ ሲለው ይህም ልጅ ስለሆነ አሳልፎ ሰጥቶታል ወንድሙ። ቶማስ ግን እስከ መጨረሻ ተመረኩ እስከሚል ድረስ ግን የወንድሙ መማር እንጂ ከኋላ የሚሰራውን ስራ አያውቅም ነበር። እንደገና ደግሞ ሀናም ተብዬዋ ለእኔ ነው ነገር አድርግልኝ ነው ለእኔ ነገር ክፈትልኝ በወጣ በገባ ቁጥር በቃ ጭቅጭቁ አይቻልም። በጣም ትጨቀጭቀዋለች። እንደዚህ አድርግልኝ፣ እኔ የትክ አይደለሁ፣ እናት አባት የለኝም፣ ሙተውብኝ አይደለሁ፣ ያለኝ አንተ ወንድም ነህ፣ እንደዚህ አድርግልኝ ነበር የምትለው። ያ በዛ ምክንያት ነው ነገሮቹ የማይሆን መስመር ውስጥ የገቡት።
በጣም over ደግሞ ነገሮች የተበላሹት ተመርቄያለሁ ብሎ የውሸት ማስረጃ የውሸት የትምህርት ማስረጃ ይዞ መምጣቱ ነው። ተመርቄያለሁ ብሎ።
በዚህ ጉዳይ አንተ አውርተው ነበረ?
ማለት ያው ያን ያህል እንትን ባንልም እኔ እንደሚማር ነበር የማውቀው። ያቋረጠውን ትምህርት እንደጀመረ ነው የማውቀው። እንዳልኩ ማቋረጡን እኔ እንጂ እሱ እኔ እንደማውቅ አያውቅም። ግን በቃ ነገሮች ፈጣጥነው ስራ ስጠኝ ምን ማለት ጀመረ። የውሸት ማስረጃ ይዞ ተመረቅኩ ብሎ ከመጣ በኋላ ነው ነገሮች መስመር የሳቱት የተበለሻሹት። እኔም ከዛ በኋላ ነው ከነሱ ጋር የማይሆን ነገር የጀመርኩት።
በቃ ጭቅጭቅ ነው፣ አያስቀምጡትም እኮ ወጥቶ ሲገባ። እኔ እንደው እዛች ደቂቃ ቁጭ ብዬ ቡና ባላፈላ ደስ ነው የሚለኝ። ገና ቡናውን የቀረበውን ነገር ሳይመገቡ ሳይጠጡ ነው ምን አደረክልን ቶማስ፣ ያን ነገር ምን አደረክ፣ ምን ላይ ደረሰ? በቃ በተለይ በተለይ እንደው ለእኔ ሲል ባይመሽ በቃ ሁሌ ጭቅጭቅ ነበር።
ያው እኔ እሱ እንዲማር ያው እኔንም አሳድጓል፣ ብዙ ለፍቷል። እንዲህ አይነት ነገር ይገባዋል ብዬ ነበር እንዲማርም በጣም ስፈልግ የነበረው።
ያደረጉት ነገር ሁላ
ከራስ ሰው የማጠብቀው ነገር አለ ድንገት ሲሆን እነሱ አውጥተው ጣሉኝ። እኔ ግን ያው ፈጣሪ ይመስገን ዛሬ
እዚህ ቶማስ ስሜት ይገባኛል። እኔ አንድ ደግሞ ማወቅ የምፈልገው ነገር አለ ቶማስ፣ ማለት ስሜት ነው የሚረብሸው ካልሆነ ማለት ነው። እስኪ መጨረሻ ከዚህ ቤት ስትወጣ የነበረው ነገር እንዴት ነበረ? ምንድን ነበር የተፈጠረው የዛኔ?
እና እንዳልኩ ነው በጣም እኔ ማለት በጣም በቃ ጭቅጭቅ ሲበዛ ያው ከቤትም የወጣሁት በቃ ክፍለ ሀገር ልሂድ ብዬ ነው። ከጭቅጭቁ ሽሽት አለ አይደል? ውስጤም እንደሆነ አላውቅም፣ ግን በቃ ከዛ በኋላ ራሴን ሜዳ ላይ ነው ያገኘሁት።
አልማዝስ ምንድን ነበር በዛን ሰዓት ላይ እስኪ የምታስታውሽ ነገር አለ? የተቀየረ ነገር?
አዎ፣ እኔ በጣም ብዙ ማስታውሰው ነገር አለ። በጣም ባህሪያቸው የተቀየረብኝ ምክንያት ምንድን ነው? እኔ የሰራሁት ምግብ አንቺ አትስሪለት፣ ቆይ እኔ ያበለዋለሁ፣ ትኩስ ትኩስ ነገር ይብላ እያለች ጠዋትን ቁርስ የምትሰጠው፣ ምሳ ሰዓት ሲመጣ የምትሰጠው፣ እራት ላይ የምትሰጠው ሀና ነበረች። ለምንድን ነው እኔ ሰርቼ ድሮ ማበላችሁ እናንተን አይደለም ወይ? ለምንድን ነው የማይበላው የኔ ምግብ? እሱ ስለት አይደለም እኔ ስለማውቀው የሚወደውን እኔ አብልጬ አውቃለሁ እያለች ሀና ነበረች ተደጋጋሚ የምታበለው ልጁ። ከዛ ግን በቃ የመቀየር ባህሪ፣ ነገሮችን የመርሳት ችግር፣ ቡና ሰጥቼው ለቡና አጠጣም ሰው ስንተኛ ነው ያቀረብሽልኝ? በቃ የመርሳት ችግር እያመጣ እያየሁት ነው። በቃ የሆነ ሰዓት ላይ እኔ አለም የጭቅጭቁም ሰለቸኝ፣ ሁሉም ነገር ስላስጠላኝ ትንሽ አረፍ ብዬ ልምጣ ብሎ ወደ ክፍለ ሀገር እንደሄደ ነው የማውቀው።
ስለዚህ ያው በሚሰጡት ምግብም የሆነ ነገር እያደረጉ እያደነዘዙት ነበር ማለት ነው።
አዎ እንግዲህ እኔ የሰራሁትን አልበላም አትስጪው ተይ ካለችኝ፣ እሱም ወንድምየውም ተይ ካለኝ
አንቺ የሰራሽውን ግን ሌሎቹ ይበሉ ነበር።
እኛማ እንበላለን፣ ሶስታችንም እንበላለን።
ለሱ ብቻ ነው
ለሱ ብቻ እኔ እሰራለታለሁ፣ እኔ የሚወደውን የሚጣፍጠው ምግብን ያውቃሉ እያለች እሷ ነበረች በብዛት ትኩስ ትኩስ ነገር ይብላ እያለች ክላሱ ይዛለ የምትሄደው ክፍሉ።
በጣም የሚገርም ነገር ነው።
ያው እኔ ጭቅጭቁ ሰለቸኝ መረረኝ፣ አንዴ ደረስ ብዬ ልምጣ ብሎኝ ወጣ፣ በዛው እንደቀረ ነው።
ለማንኛውም ቶሚ አሁን የጀመርናቸውን process ኦች ገፍተን እንቀጥላቸዋለን። ውክልናውን ማንሳት ጀምረናል፣ እሱንም እንጨርሳለን። ከዛ ያሉትን ነገሮች ሁሉ ወደ አንተ የሚመለሱበትን ነገር እናመቻቻለን። መጀመሪያ ግን ቅድሚያ የምንሰጠው ነገር ምንድነው? የአንተ ጤና ነው። ሕክምናህንም ጸበልህንም በደንብ መከታተል መቻል አለብህ። አንተ ሰላም ስትሆን፣ ጤና ስትሆን ነው ሁሉ ነገር የሚመጣው። ሀብት ገንዘብ ጠፊ ነው። መጀመሪያ የምትቀድመው አንተ ነህ። ስለዚህ አንተ ጋር ያሉትን ነገሮች እንዳለ መጀመሪያ አንተ ተረጋጋ፣ እንትን በል፣ ወደ ራስ ተመለስ፣ ከወቀሳም ውጣ፣ ይቅር በላቸው። ለራስህ ስትል፣ ለእነሱ ስትል ሳይሆን ለራስም ስትል ይቅር በላቸው። ግን ይቅር በላቸው ስልህ በህግ አይጠየቁ ማለት አይደለም። እኔም በራሴ ሰዎች በኩል መክሰስ ባለብኝ በህገ ወጥ ማስረጃዎቹ ምከሳቸው ይሆናል። በህግ የሚጠየቁ ይሆናል። ሁለቱም ከህግ አያልፉም። ግን ከዛ ይበልጥ ግን የሚያሳስበን ነገር ምንድነው ታውቃለህ? ያንተ ጤና ነው። አሁን ነገሮች ሁሉ ነገሮች ከመበለሻሻታቸው በፊት ደርሰናል። ስለዚህ ሕክምናህንም በደንብ ትቀጥላለህ፣ ጸበልህንም ከአልሚ ጋር እየሄዳችሁ በደንብ ትከታተላለህ እንዳስጀመረች እዛ ነገሮችን ሁሉ ታስተካክላለህ አይደለ? አልሚ በዚህ ጉዳይ በደንብ ትደግፊናለሽ። በዚህ አጋጣሚ ደግሞ በጣም እንድታመሰግናት እንፈልጋለሁ። እሷ ይህንን ጥቆማ ባትሰጠን ኖሮ አይቼዋለሁ እሱ ነው ምናምን ብላ እኔ ላይ ልብ ብሎብኛል ብላ ብቻ አይምሯን ሲያስጨንቃት ስለነበረ እሷ ይህን ጥቆማ ባትሰጠን ኖሮ ማለት ነው ዛሬ ላይ እንደዚህ ቁጭ ብለን አናወራም ነበረ። እና በጣም በጣም የምትመሰገን ሰው ነች፣ ልታመሰግናት ይገባል። እንግዲህ ውድ ቤተሰቦቼ እንደምታዩት እንግዲህ ቶማስ ላይ ተሰርቶ የነበረ ብዙ ነገሮች ነበሩ፣ ብዙ በደሎች ነበሩ፣ ብዙ ልፋቶችን ውጣ ውረዶችን ሄደናል። ቢያንስ ይሄ ልጅ ከሳምንት በላይ ጸበል እንዲቆይ ሕክምና እርዳታም እንዲያገኝ ስናደርግ ነው የቆየነው። እነ ኤልያስ ላይም የምንፈልገውን ያህል ማስረጃ ስላገኘን ቀጥታ ወደ ክስ ነው የምንሄደው። ወንድም በወንድሙ ላይ ወንድም በእህቷ ላይ ይሄን ያህል ትጨክናለች ብሎ ማሰብ በጣም ከባድ ነው። ግን አሁን የምናያቸው ታሪኮች የምንሰማቸው ነገሮች ግን በጣም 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 የሚያሳፍሩና የሚያስጸይፉ ናቸው። እንደዚህ አይነት ተግባር ውስጥ ተጥዳችሁ ያላችሁ ሰዎች ካላችሁ እረፉ። እኛ ሳንመጣ ሳናገኛችሁ በፊት እረፉ፣ ተጠንቀቁ፣ እረፉ ለማለት እንፈልጋለን። እና ውድ ቤተሰቦቼ ፕሮግራሜን እስካሁን ድረስ ስለተከታተላችሁ በጣም ነው የማመሰግነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እናንተ ጉልበት ስለሆናችሁን የማንደፍረው የማንገባበት የማንሞክረው case ኦች አይኖሩንም። ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን ቪዲዮ ከማየታችሁ በፊት subscribe ማድረጋችሁን የደወል ምልክቷን ማብራታችሁን እንዳትረሱ። ይሄ ታሪክ ደግሞ ብዙ ሰዎችን ያስተምራል። እንደዚህ አይነት ድርጊት ውስጥ ያሉ ሰዎችንም እንዲቆጠቡ ስለሚያደርጓቸው ቪዲዮን በደንብ share አድርጉልኝ። በቻላችሁት መጠን ቪዲዮን በደንብ share ይደረግ። ቪዲዮንም like አድርጉት። ብዙ ሰዎች ቤተሰብ እንዲሆኑን መረጃውን በመስጠት እንዲሁም share በማድረግ ተባበሩን። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ስለቆያችሁ በድጋሚ ከልብ አድርጌ አመሰግናለሁ። ሰናይ ጊዜ።